ቻናል በሰላም መጣችሁ። የአዲስ ዓመት ቪዲዮ ጀምሬያለሁ። በዚህ ቻናል ላይ የተለያዩ የውበት መጠበቂያዎች፣ የምግብ ስራዎች እንዲሁም ለእኔ ጠቀሙኝ ለእናንተ ይጠቅማሉ የምላቸውን ስራዎች ይዤላችሁ ቀርባለሁ። ዛሬ እንደምታዩት ጭብርር ብዬ ነው የመጣሁት። እኛ ጋር እንደሚታወቀው ብርድ ነው፣ በጣም winter ነው፣ ቅዝቃዜ አለ። ፀጉራችን ደግሞ በጣም ይደርቃል። እኔ ሰሞኑን frizz አድርጌ ኮፍያ ላይ ነበር የማደርገው እና ፀጉሬ በጣም ደርቋል። ፈጽሞ ማበጠሪያ ለማስገባት አይታሰብም። ስለዚህ ፀጉራችሁ እንደዚህ በጣም ደርቆ ስታበጥሩት ወይ ደግሞ direct ወዲያውኑ ስትታጠቡት ፀጉራችሁ በጣም ስለሚጎዳ ለእኔ የሚጠቅመኝን ወይ ደግሞ የምጠቀምበትን treatment ነው ማሳያችሁ። አሁን እንደዚህ እንደምታዩት በጣም ደረቅ ነው። ምንም አይነት ውበት የለውም። ምንም ቁመቱ ቢረዝምም ፀጉር ግን ወዝ ከሌለው ውበት ስለማይኖረው ወዙን እመልሰዋለሁ ማለት ነው። እንዴት እንደምጠቀም በትንሽ ነገር ነው፣ ብዙ ወጪ አይጠይቅም። አብራችሁን ቆዩ። ለዚህ ውህድ በጣም የሚያስፈልገኝ ነገር almond oil። Almond oil ለፀጉሬ በጣም ተስማሚ ነው። Low porosity ስለሆነ በቀላሉ ሰርጾ ይገባል ማለት ነው። ባዶ ኮንቴነር ወይ ደግሞ ባዶ እቃ የማቀላቅልበትን፣ እንዲሁም የጋርኒዬ የፓፓዬ የ hair food ነው። ይህ hair food በጣም ቆንጆ ሽታ ያለው፣ ቆንጆ መዓዛ ያለው ነው። ለ frizz ም እጠቀመዋለሁ። አሁን ግን ከ almond oil አንድ ኩባያ ወይ ደግሞ እንደ ጸጉራችሁ ብዛት አንድ ተኩል አርጌ ደባልቄ እጠቀማለሁ ማለት ነው። Almond oil ጸጉራችሁ በተለይ ደግሞ በጣም ክርድድ ብሎ የሚያስቸግራችሁ ሰዎች ካላችሁ ከአንድ የቅባት በኋላ ወይ ደግሞ አንዱን ቅባት ተጠቅማችሁ ስትጨርሱ ጸጉራችሁ ላይ ትልቅ ለውጥ ታያላችሁ። ጸጉርን የማለስለስ ባህሪ ያለው ማለት ነው። እንዲሁም የጋርኒዬ የ hair product ኡን hair food ነው ወይ ደግሞ እንደ leave-in conditioner ን መጠቀም እንችላለን። Consistency ወይ ደግሞ material ኡ በጣም ወፈር ያለ ስለሆነ ደባልቀዋለሁኝ በባዶ ኮንቴነር ላይ። መዓዛው በጣም ቆንጆ ሽታ ነው ያለው። በጣም ደስ ይላል። አንድ ላይ ከደባለቅኩት በኋላ አሳያችኋለሁ። ሁል ጊዜ hair food ወይ ደግሞ የጸጉር ማስክ ስንቀባ ጸጉራችንን ውሃ ማስነካት አለብን። ምክንያቱም ጸጉራችን follicle ኡ ወይ ደግሞ ቀዳዳው ክፍት ሲሆን ነው ሊመጥልን የሚችለው። ስለዚህ እኔም ጸጉሬን ነክሬዋለሁ ትንሽ ለሰስ ባለ ውሃ ማለት ነው። Direct በደረቁ ከሆነ ወዲያውኑ ሊመጣው ስለማይችል እኔ ጸጉሬ በጣም ስለተጎዳ ጫፉ ነው በጣም የተጎዳው። ጫፉ ላይ ነው focus ማድረገው። አሁንም እንደምታዩት በጣም ተያይዟል። ለ dread ትንሽ ነበር የቀረው። Frizz አድርጌ ኮፍያ ላይ ስለማደርገው ኮፍያ ላይ በጣም ይያያዝ ነበርና በጣም ተጎድቷል ጫፉ። ሁል ጊዜ ጸጉራችን አያድግም፣ የኔ ጸጉር አያድግም እንላለን፣ ግን የሁላችንም ጸጉር ያድጋል። ትክክል ቶሎ የሚያድግና ቶሎ የማያድግ አለ። እሱ የዘር ነው፣ የጂን ነው። ግን የሁላችንም ጸጉር ያድጋል። ግን ጫፉን ስለማንንከባከበው ጫፉ ላይ ስለሚሰባበር የቁመቱ ልዩነት አናየውም ማለት ነው። እንደምታዩት ሁሉንም አዋህደዋለሁ። ከምንም በላይ ግን ጫፉ ላይ በጣም አተኩራለሁ ማለት ነው። ጸጉሬን ማሳጅ እያረኩኝ እንደዚህ እሽት እሽት እያረኩት ነው የምቀባው። ምንም አላበጥረውም፣ ምክንያቱም አሁን በጣም ስለተጎዳ ስለደረቀ አሁን ጫፉን ማበጠር ማለት መስበር ማለት ነው። ስለዚህ ምንም አይነት ማበጠሪያ አላስገባበትም። በእጄ ቀስ እያረኩኝ እንደ ማሸት እያረኩኝ እቀባዋለሁ ማለት ነው። ጸጉራችሁ ትንሽ ሊነቃቀል ይችላል፣ መደንገጥ የለባችሁም። ያው የተጎዳ ጸጉር ስለሆነ መነቀሉ ግድ ነው። እንደምታዩት አሁን ሁሉን ቀብቼ ጨርሻለሁ። ከኋላ ያለውም ከፊትም እንዳለ ጸጉሬን ቀብቼዋለሁ። ይህን ስቀባ ግን ቆዳዬንም መቀባት ስላለብኝ ቆዳዬን የ almond oil ኡን እቀባዋለሁ። ጸጉራችሁ የተጎዳ ካለ እንዲሁም የሚሰባበር በጣም የሚደርቅ ካለ እውነት ለመናገር pure almond oil የሚለውን እንድትመክሩት suggest አደርጋችኋለሁ። ከምንም በላይ እንደኔ low porosity የሆነ ጸጉራችሁ ማለት ነው። አሁን almond oil ኡን ቆዳ ቆዳዬን ውስጡን እቀባዋለሁኝ። በደንብ አድርጌ ቆዳ ቆዳ አካባቢ ከቀባሁት በኋላ ማሳጅ አደርገዋለሁኝ። ምክንያቱም ቆዳችን moisturized ስለሚያስፈልገው ቅባት ያስፈልገዋል። ሁልጊዜ እኔ ስታጠብ ነው ቅባት የምቀባው እንጂ ቆዳዬን በ normal ጊዜ ውስጥ ውስጡን አልቀባም፣ ምክንያቱም መተንፈስ አለበት። ልታጠብ ስል ግን ሁል ጊዜ ቅባት ወይ ደግሞ የተለያዩ treatment ኦች ወይ ደግሞ ቅቤ እቀባዋለሁ ማለት ነው። ስለዚህ ቆዳችንም ምግብ ያስፈልገዋል። ግን ሁል ጊዜ ቆዳችንን የምንቀባ ከሆነ ለፎሮፎር ልንጋለጥ ስለምንችል ቆዳችን የራስ ቅላችን መተንፈስ አለበት። እንደምታዩት በደንብ አርጌ ጫፉን ቀብቼ እንደዚህ ጥቅልል አርጌ አስይዘዋለሁ ማለት ነው። አሁን በ plastic cup ና ግንባሬን ላይ ጨርቅ አርጌ ያለው ወደፊት እንዳይፈስ፣ እንዲሁም hooded dryer ስላለኝ እኔ hooded dryer ኡ በጣም ስለሚያቃጥል ግንባራችን ላይ ወይ ሻሽ ወይ ደግሞ እንደዚህ protect የሚያደርገንን የሚከላከልልንን ነገር መጠቀም አለብን። እንደምታዩት ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ማድረቂያ እና የቺ hooded dryer ማለት ነው። እንደ ካስክም እንደ steam ም ነው የምጠቀምባት። አብረውኝ እነዚህ ሁለቱ ወደ 8 ዓመታቸው ነው ከኔ ጋር፣ በጣም ጥሩ እጠቀምባቸዋለሁ። እንደዚህ አድርጌ እስከዛ ቅድም ያያችሁትን ጥፍሬን የተበላሸ ነበር ጥፍር ቀለሙን ለአንድ 30 ደቂቃ ድረስ ጥፍሬን በመስራት ወይ ደግሞ የተለያየ የምሰራው ነገር ካለ እሱን በማድረግ ጊዜን አሳልፋለሁ ማለት ነው። በመሀል ልጆቼ ይመጣሉ። Hooded dryer ኡ በጣም ወደ ላይ puff ስለሚል ሁል ጊዜ ይገርማቸዋል፣ ይመራመሩብኛል ማለት ነው። በጣም ይዝናናሉ። የሚከብድ ነው ወይ አይከብድም ወይ እያሉ ሁሌ ነው የሚጠይቁኝ። አንዳንዴ ያስደነግጣቸዋለሁ። ግን ምንም የሚያቃጥል ነገር የለውም። ስራችሁን መስራት ትችላላችሁ። ይሄን ለኮሳችሁ ጥፍራችሁን ወይ ደግሞ የተለያየ ነገር መጠቀም እንችላለን ማለት ነው። ሁል ጊዜ ራሳችንን ስንጠብቅ ነው ራሳችንን መሆን የምንችለው። አሁን እንደምታዩት ከ30 ደቂቃ በኋላ ፀጉሬ በደንብ እርጥበት ውስጡ ገብቶት ሳበጥረው እንደምታዩት ማበጠሪያው ምንም አይዘውም፣ በደንብ ይበጠራል ማለት ነው። ፀጉራችን ሲደርቅ ሁል ጊዜ ከላይ አይደለም ማበጠር ያለብን፣ መጀመሪያ ጫፍ ጫፉን ካበጠርን በኋላ ነው ወደ ላይ መሄድ ያለብን። ከላይ ዝም ብለን ስንስበው አንደኛ ይነቀላል፣ ሌላው ደግሞ እየረገፈ ነው የሚሄደው። ስለዚህ የታችኛውን በደንብ አድርገን ማበጠር መቻል አለብን፣ ማፍታታት አለብን ማለት ነው። እንደምታዩት ሰፋፊ በሆኑ ጥርሳቸው ወይ ደግሞ ማበጠሪያቸው ሰፋፊ በሆኑ ማበጠሪያዎች ነው ማበጠረው። እናንተም እንደዛ እንድታደርጉ መክራችኋለሁ። ቀጭን በሆነ ቁጥር ፀጉራችንን ይነጭብናል፣ ይጎዳብናል። እንዲሁም ፕላስቲክ በሆነ ማበጠሪያ ብንጠቀም የተሻለ ነው ብዬ አስባለሁኝ። አሁን የተያያዙትን ወይ ደግሞ matte የሰሩትን እንደዚህ እያረኩኝ አፍታታቸዋለሁ። በደንብ ተፍታቷል። እውነት ለመናገር hooded dryer ኡ በጣም ጠቅሞኛል። ልክ እንደ steam ነው የተጠቀምኩበት። አሁን መጡታል እንዳለ የተቀባሁትን ነገር ቅባቱ። አሁን ታጥቤ መጥቼ አሳያችኋለሁ። አሁን ታጥቤ መጥቼ ነው እንደምታዩት ህይወት ዘርቷል ፀጉሬ። ምንም አላበጠርኩትም፣ ታጥቤ ብቻ ነው የመጣሁት። አሁን ግን ሳበጠረው እዩ፣ በቀላሉ ማበጠሪያው ገብቶ በደንብ ያለምንም መያያዝ ነው የሚያበጥረው። ፀጉሬን ስታጠበው ምንም አላበጠርኩትም። Conditioner ሻምፖ አድርጌ ነው እንትን ያልኩት የታጠብኩት ማለት ነው። አሁን ነው የማበጥረው፣ ምክንያቱም ፀጉሬ ተጎድቶ ስለነበረ በቀላሉ ይመዘዛል ማለት ነው። እንግዲህ ይህ ቪዲዮ ወዳችሁታል ወይ ደግሞ ፀጉራችሁ እንደኔ የተጎዳ የደረቀ ካለ ተጠቅማችሁበታል ብዬ አስባለሁ። ሁል ጊዜ ከታጠብኩኝ በኋላ ጫፍ ጫፉን almond oil እቀባዋለሁ። እውነት ለመናገር ፀጉሬ ማደግ እድገቱን ያየሁት መሰባበር ካቆመ በኋላ ነው። እሱም almond oil መጠቀም ከጀመርኩኝ በኋላ የፀጉሬን እድገት እውነትም ፀጉሬ ለካ ያድጋል ማለት የሚለውን ነገር አይቼበታለሁ። ስለዚህ ፀጉራችሁ እድገት ያሳስባችሁ ቅባት እንድትቀይሩ almond oil እንዲሁም የተለያዩ grape seed oil ኦች እንደ ፀጉራችሁ porosity እንድትጠቀሙ እመክራችኋለሁ። እኔ ግን ፀጉሬ ትንፍስ ብሎ ወደ ነበረበት ወዙ በጣም ቆንጆ ሆኗል። እንግዲህ እንደፈለኩት style አደርገዋለሁ ማለት ነው። አሁን ቁመቱ እንደምታዩት እንደዚህ ሆኖልኛል። በጣም ቅልል ይላል እውነት ፀጉራችሁ ሳይያያዝ ወይ ደግሞ ጤነኛ ስሜት ሲኖረው ማለት ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ይህ ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe አድርጉልኝ። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ።